እዚህም እዚያም በሚነሱ አጀንዳዎች ምክንያት ዛሬም አቅሉን ስቶና አቅጣጫ አልቦ ሆኖ የሀገሪቱ ፖለቲካ ተረጋጋ ሲባል እየደፈረሰ ዜጎችን ምቾት እየነሳ መጓዙን ቀጥሏል። የአንዱ ክልል ትኩሳት ሲበርድ በሌላው ክልል እሳቱ ይንቀለቀላል። በዚህም ሆነ በዚያ ከየጥጋጥጉ በሚነሱ የዚህች ሀገር ችግሮች ወገቡ እየጎበጠና ተሸክሞ የሚንከላወሰው ያው ምስኪን ሕዝባችን መሆኑ እሙን ነው። ቀደም ሲል ሀገራችን ኢትዮጵያ ደስታ ከራቃቸው ሕዝቦች መካከል እንዴት እንደተሰደረች መዘገባችን ይታወሳል። ዛሬም ቢሆን ለምን፣ እንዴት፣ መቼ እያለ ከመጨነቅ ያልቦዘነው ሕዝባችንን ይበልጥ በሚፈጠሩ አጀንዳዎች ሰላሙን እንዳያጣ ሁሉም የየራሱን ኃላፊነት እንዲወጣ እንደ አንድ ኃላፊነት እንደሚሰማው ተቋም መልእክታችንን እያስተላለፍን ለዛሬ ወደ ተሰሙ አጫጭር መረጃዎች እናልፋለን። ሰላም ጤና ይስጥልኝ ውድ የሐመር ሚዲያ ቤተሰቦች፣ በዛሬው መረጃችን ታላቅ የአማራ ማህበር ጉባኤ በዋሽንግተን ዲሲ ስለመጠራቱ፣ አዲሱ የትግራይ ክልል ፕሬዚደንት አቶ ጌታቸው ረዳ አሁን ስራ ላይ ባለው ህገ መንግስት መሰረት የትግራይ መሬት የትግራይ ነው ስለማለታቸውና ወደድንም ጠላንም ጎረቤት ሆነን ነው የምንቀጥለው ስለማለታቸውም እናነሳለን። በሰሜኑ ጦርነት ወቅት መጀመሪያም ሆነ በኋላ ከመንግስት ባለስልጣናት መካከል ለህወሓት መረጃ ይሾልክለት እንደነበረ መታወቁና ጠቅላይ ሚኒስትሩ የጉራጌ ተወካዮችን ነገ ሊያነጋግሩ ስለመሆኑ እንመለከታለን። እንደተለመደው ታዲያ ነባር የቻናላችን ቤተሰቦች like እና share በማድረግ እንድትጀምሩ እየጠየቅን አዳዲስ ተመልካቾች subscribe በማድረግ መመልከት እንድትጀምሩ እንጋብዛለን። አሁን በቀጥታ ወደ መረጃው እናልፋለን። ታላቅ የአማራ ማህበር ጉባኤ በዋሽንግተን ዲሲ ነገ ቅዳሜ March 25 እና እሁድ March 26 ይደረጋል ተብሎ እየተጠበቀ ነው። ይህ የተጠራው የአማራ ጉባኤ በዋናነት አጀንዳው አንደኛ የሰብአዊነት ጉዳይ ሲሆን በአማራው ማህበረሰብ ላይ በኦሮሞ ኦህዴድና ኦነግ ኃይሎች እየተፈጸመ ያለውን የዘር ማጥፋትና የዘር ማጽዳት ወንጀሎችን ማጋለጥ፣ መታገልና ማስቆም፣ በዚህም በብዙ ሺህ የሚቆጠሩ በማንነታቸው ብቻ በኦሮሚያ ክልል እንዲሁም በቤንሻንጉል የተገደሉ አማራዎችን ፍትህ እንዲያገኙ፣ በማንነታቸው የተፈናቀሉ ሚሊዮኖች ወደ ቀያቸው እንዲመለሱና የደህንነት ዋስትና እንዲኖራቸው ማረጋገጥ ነው። ሁለተኛው የአማራውን ሕልውና ማስጠበቅ ነው። አማራው በሁሉም የአገሪቷ ክልል በሰላምና በፍቅር ከሌሎች ኢትዮጵያውያን ጋር በሰላም መኖር እንዲችል ማድረግ ነው። ሶስተኛው እኩልነትንና ፍትህን ማስፈን ሲሆን አማራውን የበላይ ለማድረግ ሳይሆን አማራው ከሌላው ጋር በሰላም፣ በፍቅር፣ በእኩልነት እንዲኖር ማስቻል ነው። አራተኛው ዘር ተኮር ፖለቲካ፣ የዘር ተኮር ህገ መንግስት፣ የዘር አወቃቀር ተቀይሮ በዜግነት ላይ የተመሰረተ ስርዓት እንዲዘረጋ ማድረግ ነው። የአማራ ድርጅቶች ይህ አይነት ስርዓት ቢዘረጋ ደስ ብሏቸው በአማራ ስም እየተደረጉ ያለውን መሰባሰብ ወደ ኢትዮጵያዊነት ለመቀየር እንደተዘጋጁ ከአዘጋጆቹ ተገልጿል። በሌላ ዜና አዲሱ የትግራይ ክልል ፕሬዝደንት አቶ ጌታቸው ረዳ አሁን ስራ ላይ ባለው ህገ መንግስት መሰረት የትግራይ ክልል የትግራይ ነው፣ ጥያቄ ካለ በሰላምና በህገ መንግስቱ መሰረት ማቅረብ ይቻላል። በዚህ አጋጣሚ የአማራ ኃይሎች የሰላም ሂደቱን የማደናቀፍ ስራ ከመስራት እንዲቆጠቡ አደራ እላለሁ ብለዋል ዛሬ በመግለጫቸው። ከዚህ በተጨማሪ ወደድንም ጠላንም ጎረቤት ሆነን ነው የምንቀጥለው ሲሉ ገልጸዋል። የትግራይ ክልል ጊዜያዊ አስተዳደር ፕሬዝደንት ጌታቸው ረዳ ዛሬ በሰጡት ወቅታዊ ማብራሪያ ላይ ስለ አማራና ትግራይ ክልል ግንኙነት በሰጡት አስተያየት ወደድንም ጠላንም ጎረቤት ሆነን ነው የምንቀጥለው ሲሉ ተደምጠዋል። አቶ ጌታቸው ለክልሉ መገናኛ ብዙሃን በሰጡት ማብራሪያ በሁለቱ ክልሎች መካከል የሚስተዋሉ ችግሮች ከስሜት በጸዳ ሁኔታ በሰላማዊና በህገ መንግስታዊ መንገድ መፍታት የሚያዋጣ ነውም ብለዋል። አሁንም የሚታዩት ችግሮች የተገኘውን የሰላም ጭላንጭል አደብዝዞ ወደ ለየለት ቁርቁስ የሚያስገቡ ሁኔታዎች መኖራቸውንም ጠቁመዋል። ሰላሙን ለማስቀጠል በተለይም ወንድም በሆነው የአማራ ህዝብ ዘንድ ይህ ጉዳይ ትኩረት ተሰጥቶት እልባት ሊያገኝ ይገባል ሲሉም ተደምጠዋል። ግጭት ያቆምነው ተመልሰን ወደ ግጭት ለመግባት አይደለም ያሉት አቶ ጌታቸው ያልተቋጩ ነገሮች በቀጣይ ግንኙነት የሚታዩ ስለመሆናቸውም ጠቁመዋል። ከሰላም ስምምነቱ በኋላ አወዛጋቢ ሆኖ የቀጠለው ከትግራይ ክልል ይወጣሉ የተባሉ ኃይሎች አለመውጣታቸው መሆኑን በተለይም በህወሓት በኩል በተደጋጋሚ ይሰማል። አቶ ጌታቸውም በማብራሪያቸው የኤርትራ ሰራዊት በትግራይ ክልል ስለመኖሩና ጥቃት እንደሚፈጽምም ተናግረዋል። በተመሳሳይም የአማራ ታጣቂዎች የእኛ ነው ብለው በጉልበት በያዟቸው አካባቢዎች ላይ ችግር እየፈጠሩ ነው ሲሉም ከሰዋል። የፌዴራል መንግስት ይህን ማስቆም ግዴታ አለበት ብለው እንደሚያምኑ የጠቆሙት አቶ ጌታቸው የሚመሩት ጊዜያዊ አስተዳደር ቅድሚያ ከሚሰጣቸው ጉዳዮች መካከል ህዝቡን ወደ ቦታው መመለስና መሰረታዊ አገልግሎቶችን ማስጀመር ነው ብለዋል።
በአማራ ክልል በኩል ያሉ ታጣቂዎች የሚያደርጉት እንቅስቃሴ ሰላሙን ወደ ኋላ እንዳይመልሰው ከፍተኛ ጥንቃቄ ሊደረግበት የሚገባ ነው ሲሉ አቶ ጌታቸው ረዳ የትግራይ ክልል ጊዜያዊ አስተዳደር በሆኑ ማግስት ዛሬ በሰጡት ማብራሪያ ጠቁመዋል። ለችግሩ መነሻ የሆኑ ፖለቲካዊ ጉዳዮችን እየፈቱ ከመሄድ አንጻር አሁንም ክፍተቶች መኖራቸውን ጠቁመዋል። የጊዜያዊ መንግስቱ ምስረታ ችግሮችን በሂደት ለመፍታት እድል የሚሰጥ ቢሆንም በህገ መንግስቱ መሰረት የኤርትራ ሰራዊትና የጎረቤት ታጣቂ ያሏቸውን አካላት የማስወጣት ቀጣይ ስራዎች ተጠናክረው ይቀጥላሉም ብለዋል። በፕሪቶሪያው የህወሓትና የፌዴራል መንግስት የሰላም ስምምነት መሰረት በፖለቲካዊ ውይይት ይፈታሉ ተብለው ከታሰቡ ጉዳዮች አንጻር አበረታች ስራ መሰራቱን አቶ ጌታቸው በማብራሪያቸው ጠቁመዋል። በሌላ ዜና ለሰሜኑ ጦርነት ምክንያት የነበሩና መረጃን ለህወሓት ያቀብሉ የነበሩ የመንግስት ከፍተኛ ባለስልጣናት መኖራቸውን መረጋገጡን ጋዜጠኛ ጌታቸው ሽፈራው ባጋራው መረጃ ጠቁሟል። አብይና ኢሳያስ እኛን ለማጥቃት ስምምነት ሲያደርጉ በቦታው የነበረ ሰው ደውሎ ነገረኝ። እነሱ ጥቅምት 28 ቀን ጥቃት ሊከፍቱብን እንደሆነ መረጃ ደረሰን። መረጃው እንደደረሰን ተሰብስበን መከርን። ቢያንስ በአካባቢያችን ያሉትን የመከላከያ ሰራዊት አባላትን እንቀንሳቸውን ብለን ተስማማን። እናም ቀነስናቸው። በወቅቱ አብይና ኢሳያስ እኛን ለመምታት ሲመክሩ በቦታው ተገኝቶ የነበረውና መረጃውን አሽልኮ የሰጠን ባለስልጣን ምናልባት ወደፊት በሚዲያ ቀርቦ ይመሰክር ይሆናል ሲል ጋዜጠኛ ጌታቸው ሽፈራው ባጋራው መረጃ ጠቁሟል። በሌላ ዜና ጠቅላይ ሚኒስትር አብይ ከደቡብ ክልል ጉራጌ ዞን ወረዳዎችና ከተሞች ከተውጣጡ ተወካዮች ጋር ነገ መጋቢት 16 ቀን 2015 በወልቂጤ ከተማ ውይይት ሊያደርጉ መሆኑ ተሰምቷል። የጉራጌ ዞን ዋና ከተማ በሆነችው ወልቂጤ ከተማ ጠቅላይ ሚኒስትሩን ለመቀበል ዝግጅት እየተደረገ መሆኑን ነዋሪዎችና ስማቸው እንዲጠቀስ ያልፈለጉ የዞኑ አመራር ገልጸዋል። ነገ በጉራጌ ባህል አዳራሽ በሚደረገው ውይይት በጉራጌ ዞን የሚገኙ የወረዳ አመራሮች እንዲሁም በአዲስ አበባ የሚገኙ የዞኑ ተወላጆች ጥሪ ተደርጎላቸዋል። ጠቅላይ ሚኒስትር አብይ ከነገው ውይይት አስቀድመው ከጉራጌ ተወላጅ ባለሀብቶችና ምሁራን ጋር በትናንትናው ዕለት ባደረጉት ውይይት ዋነኛ አጀንዳ የነበረው የጉራጌ የክልልነት ጥያቄ መሆኑን ምንጮች ገልጸዋል። በዚሁ ስብሰባ ላይ ታዲያ ጠቅላይ ሚኒስትሩ የጉራጌ ሕዝብ ከልዩነት ይልቅ አንድ መሆን እንደሚገባው መናገራቸውን ምንጮች አክለዋል። የጉራጌ ዞን ነባሩን የደቡብ ክልል ለሁለት የሚከፍለውን የክላስተር አደረጃጀት ምክረ ሀሳብ ባለፈው ዓመት መጨረሻ ውድቅ ማድረጉን ተከትሎ በተለይ በወልቂጤ ከተማ ውጥረት ነግሶ ቆይቷል። የጉራጌ የክልልነት ጥያቄን ለመደገፍ በወልቂጤ ከተማ ተደጋጋሚ የስራ ማቆምና በቤት ውስጥ የመቆየት አድማዎች ተካሂደዋል። ካለፈው ህዳር ወር አጋማሽ ጀምሮ በኮማንድ ፖስት እየተመራች የምትገኘው የጉራጌ ዞን ወልቂጤ ከተማ ባለፈው የካቲት ወር በተካሄደ ሰላማዊ ሰልፍ ሁለት ሰዎች ሲገደሉ ሰባት ሰዎች መቁሰላቸው ይታወሳል። ሰልፈኞቹ አደባባይ ወጥተው የነበረው በወልቂጤ ከተማ ያለውን የመጠጥ ውሃ አቅርቦት ችግር አስመልክቶ ቅሬታቸውን ለማቅረብ እንደነበረም ይታወሳል። በጉራጌ ዞን በነዋሪዎች በተደጋጋሚ ጥያቄ ሲቀርብበት የቆየው የክልልነት ጥያቄ እስካሁን መፍትሄ ባያገኝም ጥያቄውን በአጭር ጊዜ እውን ለማድረግ እቅድ ያለው አገር አቀፍ ፓርቲ ከ2 ሳምንት በፊት ምስረታውን አከናውኗል። ጎጎት ለጉራጌ አንድነትና ፍትህ ፓርቲ የተሰኘው ይኸው ፓርቲ በሰጠው ጋዜጣዊ መግለጫ የክልልነት ጥያቄን በተመለከተ፣ የክልል ምስረታንም በተመለከተ የህዝቡ ህገ መንግስታዊ መብት ሳይሸራረፍ እንዲከበር እንጠይቃለንም ብሏል። የደቡብ ክልልና የፌዴሬሽን ምክር ቤቶች እንዲሁም ሌሎች የመንግስት ተቋማት ከጉራጌ ዞን ምክር ቤት ውሳኔ ውጪ ህዝቡን በክላስተር ለመጨፍለቅ እያደረጉ ካሉት የተቀናጀ ህገ መንግስታዊ ጥሰት እንዲታቀቡም በመግለጫው ጠይቋል። ፓርቲው ለሰዓቱ ያዝናቸው አጫጭር መረጃዎች እነኝን ይመስሉ ነበር። ሰላም።